ግማሹ ነገር ያኛው ተመለሰ ውጥት ያለው በእነሱ ቤት ዲዛይን አደረግን ብለው። እኮ ድሮም እኮ በህገወጥ ምኑ process ሰጠው።
ወላሂ።
ባለፈው እኮ አማን ሲነግረኝ ዝም ብሎ እያዘ አውቆ ነው ዝም ያላቸው። የግምቴ እኮ ነው አይነኩም። እነሱ እኮ አያፍሩም። የሆነ ሰዓት ላይ ሁሉም ፎቅ እኮ ግራጫ ይሁን ብሎ አንተ ይሄንን እንደኩት እመብርሃን ወላዲተ አምላክ አይዞን እና ስማ እና እንዴት ልቡ ስትገባ ሳለች እ? ማርያም ላይፍ
ምስኪን ታውቃለህ?
የጨውቃ
በጣም ምስኪን ነው ወላሂ።
እና የምር ግን ቆይ አሁን አንዳንድ ጊዜ እኮ ነገሮችን word by word ካልፈታናቸው misunderstanding ይፈጠራል። እና ምንድን ፈለግኩት ምንድን ነው ምን ተጠይቃችሁ ምናምን ሽሽ ተባብላችሁ ነው ወይስ ወይስ just ወሬ ብቻ?
አይ። አልጠየቃችሁም።
አልጠየቃችሁም? እንዳትጠይቃት እኔ እጠይቃታለሁ።
እንዳ
ብለሽ ነው ግማሹ
አይ አሁን ይሄ
እ? አንተ ይሄ የእሱ ነው እንዴ? ይሄ ነው።
መብራት አለ እናንተ ጋር? ወደ ላይ ይሄ የቁርአን ቤት አለ፣ ጋራጁ ነው እሱ የለም። እና አማን ራሱ የላቸውም። አማን
ቁርአን okay።
ቁርአን ቤት ራሱ የለም።
በዚህ በውስጥ ማለት ነው።
ረጋ በል።
Okay። እናንተ ጋርስ?
አማራ ሲሄድ
ማታ አግኝቼው ነበር ማርያም።
አዎ ብሎ ነበር ከፍሰገኝ።
ከዛ እኔ ደግሞ ፊት ለፊት ነው የምናገረው። እህቴ ነች ብሎ አስተዋወቀኝ። አንተ የሌለ ቆንጆዬ ነች በእናትህ ግን አንተ ታስጠላለህ፣ እሷ ታምራለች አልኩት። ልጁ እዛው እንዲህ አንተ ግን እሱን ነው የምመስለው እዚህ ፊት ያለው።
ትልቋ።
አዎ ትልቅ አይደለች?
ሁለት አይ በቃ ተለቅ ያለ ምንድን ነበር በእናትህ? ላሜራ እና በቃ ደፋ ምትል ዋና ላ አሁን በዚህ እንትን ልሄድ ነው ገና አሪፍ ወይ የሆነ ሰዓት ደግሞ መች ምን እስከዛ ሰራ በቃ አሁን ይሄን ሁለቱን ቪዲዮ ከለቀቅበት አሰብኩትና አገኘሁ ታውቃለህ።
አሁን ልጅቷ ቤት
አዎ በዚህ ቆይ እስኪ ስራ ነው።
ትላንትና እነ አብርሃም ሲጠይቁ ማለት ነው።
ማን ምን ገዛ ነው?
ብር ካገኘኝማ እገዛለሁ፣ ግን ካላገኘሁ ሽሮ ልታገኝ ትችላለህ ወይ?
የሲትራን ያልኩህ ምንድን ነው?
ሽሮ የሚቀረኝ ነው።
እዚህ ሊሆን ይችላል እኮ ከምንገባው ወይ እዚህ ወይ አስቱ እኔ ይመስለኛል ተሳስቶ ነው።
አይ ይመስለኛል።
እ
ይመስለኛል እሷ አሁን ይውጣ ብንሄድ ምንድን ነው የምናደርገው?
ሌሎች ያዩትን life
ምግብ ምንድን ነው የምናደርገው?
ምግብ
እንዲህ ይዛል ሁለት ነው የሚመስለው።
እ? በቃ ለአንድ ሰው 2000 ብር ቢያንስ ለመሰለህ 1000 ብር ይዘህ 100 ብር ስታነሳለህ 900 ብር ነው የሚይዘው። በጣም የሚያስጠላኝ ነገር ወይ ባሩ መብርሃንን ይምጣ እኔ እንጃ በጣም ምርር ያለኝ ነገር ቢኖር ብር ነው። 1000 ብር በጣም የሚያስጠላ ብር ነው። ከሌላው እኮ የተለየ ብር ሊሆን ይችላል የሆነ ነገር ምናምን በቃ peace ነው። አንተ 1000 ብር ማሩ እምባ ነው የመጣው። እንደ 1000 ብር የመረረኝ በቃ 1000 ብር 101 ብር ስታነሳለት ዋጋውን ያውቃል። ብር በእርግጥ ይኸውልህ የሆነ ሴት ሲቸግርህ እኮ እንትን ትላለህ ምናምን በቃ ግን በጣም የሚያስጠላው መድኃኒዓለም እኔ ምርር ምርር ያለኝ ብር ቢኖር 1000 ብር እና ስታስበው አንዳንድ ሺህ ብር እንኳን ብትይዝ እና ደግሞ ደስ አይልም። 5 ቀን ሙሉ አንድ በ1,000 ብር ምን አበላም። ከዛ ዝም ብለህ 2000 ብር ብትይዝ ከዛ ዝም ብለህ ለቆሎ ለሆነ ነገር ቆሎና ቆሎ እንኳን አይቻልም። እኔ እንጃ እስኪ ሄደን እንጠይቃለን። ምክንያት ሲጀመር እንትን ማድረግ ነው እንትን ማድረግ ነው። በቃ እኔ ፈጣሪ ብሎ አንድ እንትን ከገባን አንድ dorm ከገባን የኛ normal ነው። አስቡ እኔ አንተ ኡስማን ሲሳይ ምናምን አንድ dorm ያጋጭ እንትን አለ።
ጀማ ማለት ነው። ምንም አልፈልግም። መድኃኒዓለምን ነበር ወደዛ ሩቅ ነው፣ ወደዛ ሩቅ ነው ፈጥነህ ሰዓቱ
እኛ መልሶ ራሱ ያከብልሃል ብያ ወላሂ ገና እንጂ የሆነ ነገር ተጫን መልሶ ራሱ ያከብልሃል ብሎኛ ጠይቀዋለሁ ደውዬ ሲደርስ።
ምን inspection method ምናምን ነው?
እንትን ነው እንጂ ይሄ አላ እንደዚህ መጠየቅ ምናምን ኦንላይን ስትፈተን የሆነ ነገር ተጫን ብሎኛል። Keyboard ኡ ላይ የሆነ ነገር ስትጫነው ማለት ነው መልሱ ይመጣል። መልሱን ያከብልሃል። አንተ በቃ መልሱ ነው ወይም የሆነ አላ መልሱን እንትን bold ያደርገዋል፣ ጥቁር ያደርገዋል። እጠይቀዋለሁ ደውዬ ድረስ።
እስኪ አንድ ጊዜ ማሩ ግን ወደ ውስጥ እንደዚህ ገብተህ ጋር ትንሽ ጋር
ማን ይሰራል?
ምንም ደግሞ ደህና ብር አይሰጧቸውም አሉ።
ረከሰ መሰለኝ። አሁን
ስማኝ ስማኝ፣ እንደዚህ ብናደርግስ እ? ከዚህ እስከ ጉርድ ሾላ እንሂድ። ከዛ በኋላ ከእንትና እንቀበለውና አሁን በዚህኛው side ጉርድ ሾላ ድረስ የፈረሰ አለ መሰለኝ። በዚህኛው በእኛ በምንሄድበት side እሱን እንወስዳለን። ከዛ ከበሴ ተቀብለን እዚህ ያለ ስለዚህ ለመጽሐፍ ይመቻል። ከጉርድ ሾላ እስከ ሲኤምሲ ሚካኤል የፈረስ አሁን አይ መብርሃን 4000 ምናምን subscriber ያለው ቻናል ኖሮኝ ብር ማልሰራው ነገር 1000 subscriber ካለ እና 4000 ሰዓት ካለ በቃ ይከፍልሃል። እኔ አሁን በምስራው ሞልቶ ማለት ነው እና እንደ ነገር ድሮ ካስታወሽ ከቲክቶክ አይቻልም ዳል ሞልቶ ሙሉ ነው። ደግሞ አንድ አመት ካለፈው ሰዓቱ
አሁን ስንት ሰዓት አለ?
ምንም
ሱቁን ተዋት።
ምን የሚመችሽ በቃ እንጂማ የፈጠረ ነው። ከወጣም በኋላ የሚገራርሙ የሚገራርሙ ሁለት content ኦች ያስባሉ። ደስ ደስ የሚል ይህንን ደግሞ ዋሽንግተን አየህ፣ ዋሽንግተን አላልኩም።
ድሮ እንትን ነበር
ዋሽንግተን ሆስፒታል ያለ አይ እድሳቱ ግን አሪፍ ነው። አዲስ ነው የሚሰሩት። ኧረ ማሩፍ ሁለቶች ምናምን ይሄ ሁለቶች አነሳሱ ኧረ ገና ነው። ይሄ እጅን ታጥቦ አይበላም። አይ ባይ ለሁሉም ጊዜ አለ ምናምን አትርሳ። እንትን አደረኩት አሁን ኮሮና ሲመጣ ለማክሰኞ ዛሬ ፈጣሪ ገንዘብ መስጠት ጀመረ። አሁን ዛሬ አንተ ደህና ደህና ብር ሸጧል።
ከእነሱ ተረክበው ደግሞ ለሚሸጥ መላ ፈቀራላቸው።
አሁን ይሄን ሰሞን የቆራልኝ ድምፅ ጠፍቶብኛል ነበር። እዚህ እየመጣኝ ነው መጎተት መግባት ምናምን ደክሞኛል ምናምን ቀኑ ሰጅለት ምናምን ብሎ ያሽቀብጣል። እኔ እኮ በቃ እኔ እምቢ ብዬዋለሁ።
ጀለስ።
እስሜ አንችለውም ይቅርብን አንተ ጃጃ እያልኩ እዚህ ጋር ሰጅለት ትችላለሽ ምናምን በመጣችን በዛው ማለት ነው። እንደውም አዎ ከዛ እየገባ አንተ ከዚህ በኋላ በቃ የልመና ማወቅ ምናምን ተቀበል ምናምን በዓል ምናምን ብሎ ተቀበልኩ። አሳዘነኝ። አብዛኛው መንገድ እየገፋሁት ማለት ነው። ከዛ ደከመኝና ተቀበለኝ እለዋለሁ። ኧረ ከዚህ በኋላ ይሄ ሁሉ መንገድ ከደረስክማ በቃ ራሱ ይሰጣል።
ጨርሻት።
ከዛ በኋላ አስፋልቱን ወስዶ አሳጣሁትና ማለት ነው። ከዛ በኋላ አንተ እዚህ ያዘው ራሱ አንተ እዚህ ያዘው ጋሪ ጋር ራሱ አያዘው በቃ ብለው ከዛ በኋላ ተልኬዋለሁ።
ባለሱቁ ነው እዚያ።
ከዚህ በኋላ ከዛ በኋላ ተልኬዋለሁ። የሆነ ነገር አላመጣም።
እንዴት በሱ ዙሪያ ነው? እንዴት የሆነ ሰዓት ፔዳዎቹ አሁን ሙሉ ናፈሰች የሚያስቀርባቸው። ግን ስማኝ ታኮማ አከለው ማይሏ ብሎ ስሙን አንተ ስሙን ጥራ። እንደዚህ አይነት ሰው እውነቱን እኮ ስታስበው እኔ ብር ከየትም አድርጌ ላምጣው መጥፎ ኃጢአት አልስራ እንጂ እማብርሃን እንደ እኔ ይሄ ከሚያሰፋ ቢሆን ነው እኔ የጀለሶቻችን ቤት እንዳይፈርስ እንጂ። አይ እነሱማ ይነካዋል መሰለኝ። ወፍጮውን ይነካዋል። ግን እንዲገባ ይለዋል።
አሁን ያቺ አሁን ይሄኛው ሲሰራ ያቺ ስጋ ቤት ከቤት ትወጣለች። ያቺ ስጋ ቤት ከቤት ይወጣል።
አይታይም።